አላምን ስላልሽኝ ነው እንጂ ባላሳይሽ ደስ ይለኝ ነበር። ያንቺን እድሜ በልቶ እንደ ሸንኮራ መጦ ነው የጣለሽ።
እስኪ እሷን ከኔ እንደሚያስበልጥ እናያለን። ኢዛና፣ አንተ ኢዛና።
አቤት፣ እንዴት መጣሽ?
በጣም አልቸኮልክም ሌላ ሴት ለመያዝ?
አቤት።
ቲኑ ግቢ፣ እኔ አውርቻት እመጣለሁ።
በል ንገረኝ፣ እሷ ወይስ እኔ?
ምን ማለት ነው? የኔና የአንቺ ነገር እኮ ያበቃለት ጉዳይ ነው።
እድሜን ሴትነቴን በልተህ እንዲህ በቀላሉ ያለቀለት ነገር ነው ስትል አታፍርም?
ይቅርታ፣ መለያየቱ መሄዱም እኮ የአንቺ ሀሳብ ነበር። ረሳሽው?
ዛሬ እንዳትለምነኝሽ። ጓደኞቼ ሁሉ ሲያገቡ እኔ ብቻ ቆሜ ቀረሁ።
እኮ እንጋባ። እኔ መቼም ቢያልኩኝ።
ቀልደኛ! እንኳን ለሰርግ ሽማግሌ እንኳን ለመላክ እኮ አቅም የለህም።
እንደ ጓደኞች እኮ መኪና ማሰለፍ አይጠበቅብንም። ባለን ኑሮ መጀመር እንችላለን።
ኧረ ባለህ ነገር አብራ የምትኖረውን ፈልግ አግባሽ።
ኤፍራታ።
እንዳትከተለኝ።
አየሽ፣ ባለኝ የተቀበለችኝን አገኘው። ከ2 ወር በኋላ ሰርጋችን ነው፣ እንዳትቀሪ። እኔም ያንቺን አልቀርም።
ቆይ እንዴት ነው እንዲህ እየተዝናና በአንድ ጊዜ ልትቀየር የቻልከው?
በሁሉ ጌምስ ነው ቴሌግራም ላይ እየተዝናናው ገንዘብ የምሰራው። የተለያዩ game ኦችን በመጫወት እየተዝናኑ ገንዘብ መስራት ይችላል። ለእናንተም bio ላይ link ኡን አስቀምጥላችኋለሁ። እየገባችሁ እየተዝናናችሁ ገንዘባችሁን ስሩ።